ነው ወይ? ኤልሳስ እውነት ነፍሰ ጡር ናት የሚለውን እንግዲህ ቴዎድሮስ ለዚህ ልጅ በጠየቀው እንትን እንግዲህ እውነቱን ሙሉ ነግሮታ ማለት ነው። ያው እንግዲህ ውሸት ይሁን እውነት አላውቅም። ምክንያቱም ይሄ ልጅም ብር ተከፍሎትም ሊሆን ይችላል። ይሄ እንግዲህ እንደሚለው በፊት እዚህ ሁሉ ጉድ ያስገቡኝ እንግዲህ የገዛ የኤልሳ ጓደኛ አጎት እንደሆነ፣ አሁን ላይ ደግሞ ከኤልሳ ጋር አብረን አይደለም። በዛ ሰዓት አብረን የሆንበት ሰዓት ራሱ ለድራማ ነው፣ እናንተ ልዑልን እንትን ለማለት ነው እንጂ ትክክለኛ ባልና ሚስት አይደለንም። More እንግዲህ ይሄ ልጅ ከኔ ጋር አብራ እንትን ብላ አታውቅም፣ አንድ ቤት ኑረን አናውቅም። ለውሸት በቃ እናንተ ወደ ክፍለ ሀገር ልትመጡ ስትሉ እንግዲህ እኛ ሁለታችን ጓደኛማቾች እንደሆነ ተነግሮን በል ተብዬ ነው ብሎ እንግዲህ እውነቱን ሁሉን ነገር ለቴዎድሮስ ነግሮታል ማለት ነው። ኤልሳ ከዛ በኋላ ደግሞ አንድ ቀን ብቻ ከአየዋት ከዛ በኋላ አይቻት አላቅም። እዛ አካባቢ እንደወጣች ሁሉን ነገር በቃ እየተናገረ ነው ያለው ማለት ነው። ቢያንስ የእነዚህ ሰዎች ድራማ አሁን ላይ እውነቱን መናገር ስላለብኝ ከአሁን በኋላ ከነሱ ጋር ድብብቅ መጫወት አልፈልግም። እውነቱ ይሄ ነው። የኤልሳ ነፍሰ ጡር አይደለችም። የኤልሳ ባለትዳርም አይደለችም። እውነቱን ለልዑል መናገር አለብኝ። እውነቱን ይሄ ነው ብሎ እንግዲህ ለቴዎድሮስ ይሄ ልጅ ተናግሯል ማለት ነው። ምክንያቱም አሁን ይሄ ነገር ከተሰማ በኋላ ሰዎቹ አላስቀምጥ እንዳሉት በቃ ስራውን መስራት እንዳልቻለ ነው እየተናገረ ያለው። በየጊዜው የስልክ ማስፈራሪያ ምናምን እያደረሱበት በቃ መስራት አልቻልኩም፣ ከኤልሳ ጋር ምንም አይነት ግንኙነት የለኝም ብሎ ነው የተናገረው ማለት ነው። አብዛኞቻችሁ የእሱን ልጅ ጥርጣሬ አድሮባችሁ ነበረ። የበፊት ጓደኛዋ ክፍለ ሀገር ሂደህ ሳለ ያወራኸው ምናልባት የእሱ ጋር ግንኙነት አድርጋ ሊሆን ይችላል፣ ባለትዳር ልትሆን ትችላለች። የብዙዎቻችሁ ጥያቄ ይሄ ነበር። ግን ይሄ ሁሉ ውሸት ነው፣ ድራማ ነው። እንግዲህ ይሄን ሁሉ ያዘጋጀው የገዛ አጎቷ ነው። ከልጁ ጋር እንድትገናኝ ለልጁ ብር ተከፍሎት ከኤልሳ ጋር አብሮ እንዲሆን፣ ምክንያቱም ወደዛ አካባቢ እነ ልዑል እንደሚሄዱ መረጃ፣ እኔ አንደኛ ነገር መረጃ ከውስጥ የሚያቀብላቸው ሰው አለ የለም፣ እንግዲህ እሱን እኔ ምንም የማውቀው ነገር የለም። እነ ልዑል እንደሚሄዱ ልክ በሰማበት ሰዓት ነው አሉ እንግዲህ ይሄ ልጅ በዛውም በትንሽ ብር ነው፣ አስራ ምናምን ሺ ነው እንግዲህ የሚለው፣ 11,000 ነው 12,000 ነው የተከፈለኝ ነው የሚለው። ለዚህ ብር ነው እንግዲህ እንትኔን ሁሉ አሳልፌ እንትን ያልኩት። ከልጅቷ በጣም ነው የምታሳዝነው። በቃ ስለ ኤልሳ በጣም በጣም ነው ያሳዘነችኝ ብሎ ምን አይነት ችግር ውስጥ እንዳለች፣ እንዴት እንደሚያንገላቷት ከቦታ ቦታ ሹፌሮች የተባሉት አብረዋት የሚሄዱት ምን ያክል እያሰቃዩት እንዳለ እንግዲህ እውነት በጣም ያሳዘነችኝ። እኔ ራሱ እሱ ሲያወራ እውነት በስመ አብ። አንዳንድ ጊዜ በቃ ላያስችላችሁ አይሰጥም። ምንም ምንም በቃ ምን ማድረግ ትችላላችሁ? በቃ አያምጣብኝ ማለት ነው እንጂ የመጣባችሁን እንግዲህ አምናችሁ መቀበል ነው። ምንም ማድረግ አማራጭ ስለሌላችሁ ማለት ነው። ያው እንግዲህ የገዛ አጎቷ ነው ይሄ ሁሉ ስቃይ ይሄ ሁሉ እንትን እያደረሰባት ያለው። አባቷ ታስታውሱ እንደሆነ እንግዲህ ከስንት ቀን በፊት ነው ልዑል አግኝቶት ሳለ ስለ ኤልሳ እየመጣች እንደምትጠይቀው የነገረው ሰዓት፣ በዚያ ሰዓት ቢያንስ ሰላም ነበረች። አሁን ደግሞ በጣም ነገሮችን ሁሉ እያከረሩባት በቃ እሷን እንዳትወጣ እንዳትገባ መረጃ እንዳትሰጣቸው በቃ ሁሉ ነገር እንደተከለከለች፣ ስልክ መያዝ እንኳን እንደማትችል በጣም ተጨቁና እንዳለች ነው እየተናገረ ያለው ማለት ነው። በጣም አንዳንድ ጊዜ የገዛ ቤተሰባችሁ የራሳችሁ ስጋ እንደዚህ ሲያሰቃያችሁ በጣም ነው የሚከብደው። እንግዲህ ሰሞኑን ደግሞ በዚሁ አጋጣሚ ስለ ቲጂ አገልግል አንዳንድ ነገር ማለት እፈልጋለሁ። በመጀመሪያ አታችሁ ማለት አግኝታችሁ ከማጣት እግዚአብሔር ይጠብቃል። በጣም ከባድ ነው። የአብዛኞቻችሁ comment ኦች እያየሁ በተለይ በቲክቶክ የሚዟዟረው እንግዲህ ቲጂ አገልግል መቼ ነው? ሐምሌ 5 ነው ያስመረቀችው። ከሐምሌ 5 ጀምሮ እንግዲህ አንድ ወር ነው የሆናት። በአንድ ወር ውስጥ ይቺ ልጅ ምን እንዳጋጠማት ምን እንደሆነች በማይታወቅ እንትን አሁን ላይ ያለችበት ሁኔታ ወጥታ በቃ ማደሪያ እንዳጣች፣ ያ ሁሉ ለተቸገሩ ሰዎች ስታበላ ስትሰጥ እንኳን ትንሽ አትሰጥም። እግዚአብሔርን ነው የምላችሁ። እንግዲህ እናንተ ታያላችሁ በየቲክቶኩ በየእንትኑ share እየተደረገ ቪዲዮ እና ይሄንን ሁሉ የምታደርግ ልጅ አሁን ላይ እንደዚህ ሆና በወር በወር ሰው ያ ሁሉ ድግስ፣ ያ ሁሉ ምርቃት፣ ያ ሁሉ እንትን ምን ምን እንደገባባት ባላቅም አሁን ላይ ወጥታ አግዙኝ፣ የገንዘብ እርዳታ ፈልጋለሁ፣ የቤት ኪራይ መክፈል አልቻልኩም፣ በስንት ብር የገዛሁትን እቃውን በውድ የገዛሁትን በርካሽ እየገዙኝ ነው። አንደኛ ነገር በውስጥ እያስፈራሩኝ ነው። አብዛኞቻችሁ comment ላይ ቢያንስ ባትሰጡ እንኳን የእውነቴን ነው የምላችሁ እንደው ባትሰጡ እንደው ለሰው ሞራል ብላችሁ comment ስትጽፉ እንኳን እሷን እንትን የእነዚያኞቹ አጠገቧ ያሉትን ጫና ትቻል ወይስ comment የምትጽፉትን ጭንቅላት የሚያዞር comment እየጻፋችሁ ገና የሰው እንትን አንዳንድ ጊዜ ሰው በራሱ ካልደረሰበት በፍጹም በሰው አያምን። አብዛኛው ሰው ይቺ ልጅ ቸግሯት ወታ እንትን እያለች እያለች የልመና ዘዴ ነው፣ አልተቸገረችም። ሁለተኛ ምንድን ነው ሁለተኛ እንትን ልትከፍት ፈልጋ ነው እንጂ ቸግሯት አይደለም። እንግዲህ ቲጂ አገልግል አብዛኞቻችሁ የምታውቋት እንግዲህ በማን እንትን ነው ቀርባ ይሄ ቲቪ ኢቢኤስ ላይ ነው የምንድን ነው በቀን አንድ በሬ የምትሸጥ ሴት አንድ በሬ ሙሉ አገልግል የምትሸጥ ልጅ የነበረች አሁን ምን እንደገባባት እስኪ አስቡ አስቡ። እንደው በወር ውስጥ ሆቴሏን ባስመረቀች በአንድ ወር ውስጥ እንደዚህ በስመ አብ መንፈስ ቅዱስ። አንደኛ ነገር ልጅቷ ዝም ብላችሁ ካያችኋት ሆቴሉ ካስመረቀች በኋላ እንደ በፊቱ focus አድርጋ ስራዋን ስራዋን ስራ አትልም። ሁልጊዜ በጣም social media ላይ ታበዛለች። በቃ ጣል ጣል አድርጋ ለሰዎች እኔ አላቅም። በእርግጥ እረፍት ያስፈልጋታል። ብዙ ጊዜ ስራ ላይ ደክማለች፣ ለፍታለች። አሁን ደግሞ ተራውን ለሌላዎች ልጆች መልቀቅ አለባት። እሷ ማረፍ አለባት። ግን ደግሞ ውስጥ ላይ ደግሞ የሆነ በቃ የራሷ የሆነ ሰው መኖር አለበት። ይሄ ሁሉ ኪሳራ ልትገባ በአንድ ወር ውስጥ ይሄ ሁሉ እንትን ልትገባ እንደቻለች እኔ ምንም አላውቅም። ብቻ ፈጣሪ ይሁናት ነው የምለው። ማገዝ እንኳን ባንችል እኛ comment የምንጽፍ ሰዎች ግን ጥሩ ነገር እንጻፍ። በቃ ጥሩ ነገር የሰው ጭንቅላት የሚያዞር ያልሆነ የሆነ ነገር እያልን ገና ልጅቷ ከህመሟ ላይ ህመም መጨመር፣ ከሰው ቁስል ላይ ቁስል አትጨምር። እውነት አብዛኛው comment የምትጽፉ ሰዎች በተለይ በተለይ በቲክቶክ ሰፈር እግዚአብሔር አያድርስ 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 ነው የምላችሁ። በቃ የእነሱን እንትን ስታነቡ ጭንቅላታችሁ እኔ መጥኔ ይስጣት የእውነት። ቢያንስ ልጅቷ እንግዲህ የኢትዮጵያ ሕዝብ ነው ቤተሰቤም ወንድሜም እህቴም ብላ እንትን የምትለው ችግሯን መታ ከዚህ ስለተናገረች እኛ ደግሞ ያልሆነ የሆነ ነገር እየጻፍን ገና ሌላ እንትን መጨመር ያለብን አይመስለንም። እንደ አስተያየት እኔ በጣም ስላሳዘነችኝ ነው። ሰሞኑን እንግዲህ ይህ 2 ቀን በጣም እኔ እንጃ። በተለይ አንድ አጠገቧ እንትና የሚውሉት ማነው ጋዜጠኛው ስሙ ጠፋብኝ፣ አብሯት የሚሰራው እሱ ልጅ ከመጣ በኋላ ህይወቷ ተበላሽቷል ምናምን እያሉ ደግሞ ጭራሽ ነገሩን ሙሉ ወደ እሱ እያዞሩ ነው። እሱ ልጅ ምንም አላደረገም። ትሪት ከማድረግ እሷን እያበረታታት ማንም ሰው አልቀረባትም። እሱ ደግሞ እንደ እንትን ቀርቦ እንድትሰራ ወደ social media ም እቃዎቿን እንትን በእርግጥ የእሷ የተዋወቀ ነው። ከዚህ በፊትም በጣም ዓለም የሚያውቃት ልጅ ናት። ግን ደግሞ ምንም ነገር ሲሰራ አላየንም። ይሄ ቴዲ የተባለው ልጅ ምንም ዝም ብሎ ያለ ስም ስም መስጠት ጥሩ አይደለም። ስለዚህ እግዚአብሔር ከእንደዚህ አይነት ነገር ይጠብቀን፣ አግኝቶ ከማጣት ከሰው እጅ ያ ሁሉ ለሰው የምታረግ ያ ሁሉ እንትን የምትል ሴት አሁን ላይ እንደዚህ ቸገረኝ ብላ ስትወጣ ነገ ጠዋት እኛ ምን እንደምንሆን አናውቅም። እውነት አትፍረድ ይፈረድብሃል ነው። ሰው ላለው ነገር አመስግኖ መኖር ግድ ነው። ደግሞ የሆነ ችግር ሲያጋጥምሽ ይሄ ደግሞ ያለ ነገር ነው። ማጣትም ማግኘትም ያለ ነገር ነው። ስለዚህ አምኖ መቀበል ነው።
ልጅቷ ራሴ ላጠፋ ነው እንደዚህ ነው እንደዚህ ነው እያለች እጅግ በጣም እኔ እንደ ዛሬ አሳዝናኝ አታውቅም። እስካሁን ድረስ ስታብድ ነው ማያት፣ የሆነ ጨዋታ ነው የሆነ እንትን ነው የምታዩ። ዛሬ ደግሞ በጣም እንደዚህ ነርቨሱ እንትኗ ተነክቶ በጣም ኧረ በስመ አብ መንፈስ ቅዱስ። ያ ሁሉ የምትሰራ ልጅ በቀን ስንት አንድ በሬ ምናምን የምትሸጥ ልጅ አሁን ላይ ስራ የሚባል ነገር ምን እንደነካት። የኛ ህዝብ እኮ አይኑ ራሱ እንትን አይደል እንዴ? ሀበሻ እኮ ሲያልፍለት አይወድም። እድሜ ልክሽን ተቸግረሽ ይሄ ነው እንግዲህ የሚፈልጉት። ስትቸገሪ ነው የሚፈልጉት። ሲኖርሽ ስትለወጭ በአንድ ጊዜ ዱቄት አፈር አመድ አረጓት ልጅቷን በአንድ ጊዜ። ምን እንደነካት መድኃኒዓለም እሱ ይወቅ። እግዚአብሔር ይገስጻ። ፈጣሪ ሆይ አቤቱ አምላኬ ሆይ እግዚአብሔር ሆይ እውነት በጣም ነው እኔ ልቤን እንትን ያለችኝ፣ በጣም ነው ያሳዘነችኝ። በአንድ ወር ውስጥ እንደዚህ መሆኗ በጣም እጅግ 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 ቢያንስ ስንት ወር ኮንሰርት ከሰርኩ ብትል ያለ ነገር ነው። ትንትን ትላላችሁ ግን የዚህ ደግሞ ትንሽ ደግሞ እሷ እግዚአብሔር ይመስገን በኦንላይን ነው ሁሉ ነገር የምትሸጠው። እዛ እንኳን መጥቶ እንትን ባይሉም እየታዘዘች ነው በእንትን የምትሸጥ። ስለዚህ እንደዚህ የአሁኑ እንደዚህ ከባድ ነገር ይገጥማታል ብሎ ማንም ሰው አስቦ አያውቅም። ግን እግዚአብሔር ደግሞ ሊያስተምርሽ ሊሆን ይችላል። እንግዲህ እግዚአብሔር የተሻለ ነገር ይስጣት፣ ሙሉ ጤናዋን እግዚአብሔር ይመልስላት ነው የምለው። እኛም please comment የምንጽፍ ሰዎች ቢያንስ ለእንትኗ በቃ የሆነ በቃ ምንም ነገር ብር አንርዳ ወይ የሆነ እንትን አናግዝ፣ ያልሆነ የሆነ ነገር እየቀብጣጠንን የሰው ጭንቅላት አናዙር ነው የምላችሁ። በተቻላችሁ አቅም አፍታ ምን ሊሰጥ ድሃ ምን ይላል የሚባል አባባል አለ። ሰው ደግሞ እኮ የሚገርመኝ ነገር የሚሰጡ ሰዎች እኮ አይሳደቡም። የማይሰጡ ሰዎች እኮ ናቸው የሚሳደቡ። ሙሉ በሙሉ ካያችሁ የማይሰጡ ከኪሳቸው 05 ሳንቲም የማይወጣ ሰዎች ናቸው የስድብ ናዳ የሚያወርዱባት። በጣም ጎበዝ ናት። እኔ ብያችሁ ሳይሆን ቲጂ አገልግል እጅግ በጣም ጎበዝ፣ ጠንካራ፣ ለብዙዎች ለተቸገሩ ምስኪኖች አብልታ አጠጥታ፣ ምክንያቱም እሱ ያለፈችበት ህይወት ስለሆነ እና እግዚአብሔር ለሁላችንም እግዚአብሔር አምላክ አግኝቶ ከማጣት እግዚአብሔር ይጠብቀን፣ ሀገራችንን ሰላም ያደርግልን። እንግዲህ ስለ ኤልሳም እንግዲህ ትንሽ ነገር ብያችኋለሁ። በመሀል ላይ የቲጂ ነገርም አስገብቼላችኋለሁ። ምክንያቱም በጣም አሳሳቢ ነገር ስለሆነ ማለት ነው። አሳዝናኛለች በጣም። ስለ ኤልሳም እንግዲህ እውነቱ ይሄ ነው ማለት ነው። እንግዲህ አብዛኞቻችሁ ካያችሁ ማለት አይታችኋ፣ ካላያችሁ ደግሞ በእኔ የምታዩት ትሆናላችሁ። ቪዲዮን ግን like በማድረግ ጀምሩ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ደህና ሰንብቱ እያልኩኝ የዛሬው ቪዲዮ ይሄን መስል ነበረ። ባላችሁበት ሰላም እና ፍቅር ተመኘሁላችሁ። Bye bye።